የቸኮለ አፍሶ ለቀመ የሚባለው እንደ ሜላት አይነት ሰዎች ናቸው። በ11ኛው ሰዓት ተይ ተይ ስትባል ስትባል አሁን መጨረሻ አካባቢ እንግዲህ የሀና እግር ስር ወድቃ ይቅርታ አድርግልኝ ብላለች። ይህን ሰላም ማውረድሽን ጥሩ ነው፣ የሚወደድ ነው። ነገር ግን አንድ ነገር ደግሞ አለ። ይህም ሲቆይ ሲቆይ ይገባሻል። እሱ ምንድነው? አንቺ ጥፋት ሊኖርብሽ ይችላል። አንድ ያጠፋሽው ነገር ልጅ ነኝ የምትዩ ነገር ነው አለች። ተይ እንጂ ሜላትዬ፣ እና ልጅ አይደለችም? ልጅ ሳትሆን እንግዲህ ልጅ ነኝ አላለችም። እና አሁንም ከጊዜ በኋላ እያጣራሽ እያጣራሽ ትደርሽበታለሽ። ማን ነው ልጅ፣ ሀና ነች ወይስ እርግብ ነች የሚለውን ያው ትደርሽበታለሽ። እና አሁንም ልጅ ነሽ። ነገር ግን ያው ከስህተት መማረሽ ጥሩ ነው። ሄደሽ አጣርተሽ አንቺም ግን ያው አልፈርድብሽም በሂሳብ ጉዳይና ያው ማጣራት አለብሽን ነገር እንደዚህ በግል አጣርተሽ ሰዎችን ይቅርታ መጠየቅ የተሻለ፣ በጣም የተሻለ ሳይሆን በቃ አማራጩም ይሄ ነው። በዛ ሰዓት እንዴት እንዳሰቃየሻት፣ እንዴት ስታደርጊያት እንደነበረ ያ ሁሉም ሰው ያውቃልና በመጨረሻም ደግሞ ይሄንን አስበሽ የሚጠራበትን ቦታ ሄደሽ አጣርተሽ እንደገና መተሽ ያው ይቅርታ ማለትሽ እጅግ በጣም ጥሩ ነው፣ ደስ ይላል። በርቺ። ያው ይቅርታ ማለት ትልቅነት ነው ማለት ነው። ይሄም ደግሞ የልጅነቱ ነገር ይሄም ደግሞ አስቢበት፣ ይሄም አስቢበትና የእሱም ደግሞ እንደገና ተመልሰሽ አንድ ቀን እንደዚሁ ይቅርታን ብለሽ እንደምትመጪው ባለሙሉ ተስፋ ነን ማለት ነው። አለን፣ አዎ ተስፈኞች ነን፣ እንጠብቃለን። ሰው ከጥፋቱ እየቆየ እየቆየ ጥፋቱን አውቆ ያው ይቅርታ ማለት የመሰለ ነገር የለምና በዚህ ነገር ሁላችሁም ተማሩበት። ድራማ ዋልታችሁ ማለት ሳይሆን ብቻ አይታችሁ ይህ ሀና ወይ ሰላም ምናምን ብላችሁ ሳይሆን የምትወስዱት የምንወስደው ነገር አለ። የምኖር አሁን አንዳንድ ሰው ተንኮለኛ ሰው፣ ትዕቢት የሞላው ሰው ቢሆን በዚሁም የምን ይቅርታ ጠይቃለሁ ይልና ሄዶ ማጣራት አለበትን አጣርቶ ዝም ብሎ ይቀመጣል። ማን ያውቃል? ማንም አያውቅም። ለምን ደግሞ እንደ ሜላት አይነቶች ደግሞ ልባቸውን ይቅርታ ቅርብ የሆኑ ሰዎች ያው ጥፋቱን አጥፍተው ራሳቸውን ፈልገው አግኝተው ስህተቱ እነሱ ጋር ሲሆን ይቅርታን ይጠይቃሉና አንዳንድ ቢሆን አይጠይቁም ነበር። በተለይ ደግሞ እንደ ሜላት አይነቶቹ ሀብታሞቹ ማለት ነው። ሀብታሞች የድሆችን ይቅርታ ይጠይቃሉ አይጠይቁም? ሰላምታው ራሱ ይለያያል። Hi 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 ህማ የማይሉ አሉ፣ ተጋፍተው የሚያልፉ አሉ። አይደል እንዴ? አዎ። አሁን አንደኛው step አልፏል። አሁን ሁለተኛው step ይቀራል ማለት ነው። ወይም ደግሞ መጨረሻው step ሀና ልጅ መሆኗን ይሄን ደግሞ በቅርብ ቀን የምንጠብቅ ይሆናል። ደግሞ ያው የሀኒ አባት ይሄ ነገር ጉዳዩ ስለያዘው በእርግጠኝነት እስከ መጨረሻውም ያስኬዳል ብዬ አስባለሁ። ምክንያቱም ተምቹም ይሄን በቅርብ አስካክሏለሁ ብለዋል። የማን እንደሰጠው፣ በማን ሰጠው፣ ብር እንደተቀበለ ደግሞ ያደረገው ነገር ደግሞ ዛሬ ያጎቱ ሲነግረው እጅግ በጣም ያው ደስ የሚል ነውና እሱም በማገዛችሁ ነገር ነው ማገዛችሁ ብሏል። እንግዲህ የሀና አባትም ይቅርታ ብሏል። ያው ያደረጉትን ነገር ሁሉም የሀና እናት፣ የሀና እናት አይደለም፣ የሀና አባት የሕክምና ስለዋለ ይሄንን ስላወቁ እንግዲህ እሳቸውን ደግሞ በተራቸው ተጸጽቷል ማለት ነው። በቃ ዛሬ የጸጸት ቀን የጸጸት ቀን ነበረ ማለት ነው። እና ሜላትም ተጸጽታለች፣ የሀና አባትም ተጸጽቷል ማለት ነው። የተጸጸተው ደግሞ ባደረገው ነገር ለምን ማለት ትቼ አንድ ላይ እንደዚህ መደብደቤ፣ ለካ እናንተ ናችሁ ትልቅ እኔ ትንሽ ነኝ ብሏል። አያችሁ አንዳንዴ ትልቅ ሰዎች ሆኖ ትንንሽ ያስባሉ፣ ትንንሽ ሰዎች ደግሞ እንደ ትልቅ ሰዎች ያስባሉ የሚባለው እንደዚህ ነውና ዛሬ በራሳቸው በገዛፋቸው ተናግሯል። ማን? የሀናን አባት እናንተ ናችሁ ትልቅ አሉ። እንግዲህ ብሩ አስፈላጊ ስለነበረ ፎቶውም መስቀሉም ሽጠው የሀና አባት እዛው በዛው ነው ተዛዙሮ ገባው ማለት ነው። ያው እንደ ሌላው ጊዜ እንደሚሰርቁት አጥፍተው ሰርቀው ምናምን አይደለም። ያው ጥሩ ነገር ነው ያዋሉት። ይህ ደግሞ ሳያውቁ ነበረ የድሮ አሸብር የተነሳ ብለው ያዝም ልቀቁ ሲሉ የነበረው የሀና አባት አሁንስ አሸብሩ ሄደ ወይስ እንደዛው ነው ያለው? ሌላው ያው ተምቹ አጎቱን አግኝቷል። አጎቱ ማግኘቱ እጅግ በጣም ደስ ብሏል። ግን እኔ ዛሬ አንድ እንትን ያልኩት የመጠጥ አይነት ስሙ ነውና አንድ እኔ ቡና ወዳለው ሲል እሱ ደግሞ አንድ single አለ። Single ነው single። ይህ ደግሞ ምን single ሴት ስጡኝ ሊል ነው ወይስ ምንድን ነው ብዬ ስጠብቅ ለካ የሚጠጣ ነው እንግዲህ የማይመጣ ስም የለም። ስንግል ተሰጠው፣ እሱም ጭልጥ ጭልጥ አደረገው። እንደ መጠጥ ሳይሆን እንደ ውሃ ነው የጠጣው። መጠጥ ሲጠጡ አንድ ጊዜ ፉት አድርገው ያስቀምጡታል። ጣውላ ላይ ካያችሁ አሁንም ያወራሉ ያወራሉ ያወራሉና አሁንም የሆነ ጊዜ ፉት ይላሉ። እሱ ጭራሽ እንደ ውሃ ነው የጨለጠውና እንደው ጋባዡ ራሱ ደነገጠ። ያው መጀመሪያ step ምንም አላለውም አለፈው። መጨረሻ መሀል አካባቢ ደግሞ ኧረ ቀስ ብለህ ጠጣ አለው። ተምቹስ ምን አለ? የሚጋብዝ ተገኝቶ ጋባዥ ተገኝቶ ጋባዥ እኮ አንተ ነህ እንደው መጠጣት አለብኝ ዛሬ ነው። ነውር ነው፣ እንደዚያ አይደረግም። እሺ ከዚህ በኋላ አጎቱ ይዞት አሜሪካ ይሄዳል ወይስ ስርቆቱ እዚሁ ይቀጥላል ወይስ እንዴት ነው የሚለውን አብረን የምናይ ይሆናል። ሌላ እርግብ እንግዲህ ከጎንደር ስትመጣ ሁለት ፍቅረኛ ነው ይዘው መጣችው። ዛሬ ማርቆስ፣ ያለፈው ደግሞ ዘላለም። እንግዲህ የሜላት ድርጅቱ ብር አንዴ ንግድ አንዴ የሆነ ነገር እያለች ጭራሽ ያው ሁሉም ነገር ልትዘርፋ ተመጣች ነው የሚመስለው። የአሁኑ ግን ተንከሲስ ነው። ለምን እዚህ ቤት እንደመጣ ሁሉም እንደመጣች አውቋል። ከዚህ በኋላ ይህን ሰው ከሜላት ጋር ያው መግጠም አለበት ብዬ አስባለሁኝ። እሱም አሁን ማስፈራሪያ ይዞ ነው የመጣው። ካልሆነ ሊናገር፣ ካልሆነ ደግሞ ያው ያለው ነገር እሷ ነው የሚያፈቅረው ወይም እሺ ብላ ትቀበላለች፣ ካልሆነ ደግሞ ካልተቀበለች ያለው ነገር የባለቤቱ ለመናገር ነው። አጣርቶ ሲመጣ እንደዚህ አይነት ሰው ጭራሽ ያለሽበትን ቦታ አውቃለሁኝ፣ በስምሽን ንግድ ፍቃድ ተወድለሽ ሱቅ እንደተከፈተልሽ አውቃለሁኝ፣ ዋናው ደግሞ እዚህ ቤትም ለምን እንደገባሽ አውቃለሁኝ፣ ያለሽበትን ቤት አውቃለሁ አለ። ይሄ ነው መረጃ። መረጃ አጣርታችሁ ሰብስባችሁ የሆነ ማድረግ አለባችሁ ነገር ልክ እንደ ማርቆስ አጣርታችሁ ነው ማለት ነው። ከዚህ በኋላ የሆነ ነገር ቢላት ራሱ ያው ምንም ነገር የምትል አይመስለኝም ከእሺ ከማለት ውጪ፣ ምክንያቱም ያዋርዳታል ማለት ነው። ራለስ ሜላት ቤት አወቀው። ሜላት ወደ ውጭ ስትወጣ ጠብቆ መንገድ ላይ ያወራታል ለምን እንደመጣች። ያኔ ያው ጉዷ ይፈራል ማለት ነው። ካክስቴ ነው አለሁ ኧረ እባክህ ብትለውም አላመነም። ምክንያቱም ሁሉም ነገር ስላወቀ አጣርቶ ስለመጣ ከዚህ በኋላ ምን ትልሻል? እንግዲህ መጋረጃውም ተከፍቷል፣ ሱቁም ተከፍቷል። ሀናና ሰላም ግን ትምህርታቸው ሊቀጥል ነው። እጅግ በጣም ደስ ይላል። አባትየውም ተጸጽቶ ያው ልጆቹን ይቅርታ ብለው በሰላም ይኖሩ ነው። ሀና ቤት ሰራተኛ መስራቷ ወይም ደግሞ ቤት ሰራተኛ መሆኗን ዛሬ ተረድቷል። በዛም ነገር ደግሞ እጅግ በጣም አዝኗል። እሳቸው ጠበቁት እንግዲህ የቢሮ ሰራተኛ ነበረ። ነገር ግን ይህ አልሆነምና ምንም ማለት አይቻልም። አብሽሮ ነገ ትቀጥላለች፣ ያው ስትመረቅ ማለት ነው። አሁን ግን ያው ትምህርት ስለተጀመረች መማሯ አይከፋም፣ ጥሩ ነው። ነርስ ነች፣ በዛ ላይ እውቀቷን ታዛብራለች። ያው የጥፋቷ ደግሞ ሜላትም እንደምታግዛት አንዳንድ ነገሮችም ወደ ስራዋም መመለስ እንዳለባት ነግራታለች። ግን ስራ ከተመንደው ትምህርቱ ከጀመርሽ ስራውም ተይው ማድረግ አለብኝ ነገር ሁሉ ማደርግልሻለሁ ብላለች። አሁን እንደ መጀመሪያው ተቀብላታል። ነገር ግን ይሄ ልጅ ነኝ የሚለው ነገር ነው እሷን ያልተሰማማችበት። ይሁን ችግር የለም። ከዚህ በኋላ ግን ሀኒ ዝም ብለሽ ያው ስራሽ መስራት ትምህርትሽን መማር ነው አለብሽ። ከዚህ በኋላ ያለው ስለ ማህተቡ ወይም ደግሞ ስለ መስቀሉ የሚወጡ ሰዎች አሉ። ስለዚህ ልክ ተምቹ እንዳለው እውነትም የሚይዛቸው ከሆነ አጎቱም ከአሜሪካ መጣው ንገሩኝ፣ እኔም አግዛችኋለሁ ብሏል። ስለዚህ ከዚህ በኋላ የሀና ጉዳይ በሀና አባትና በነ ተምቹ በነ አሜሪኮ ሰውዬ አሜሪኮ ነው በዛኛው ሰውዬ እጅ ነው ማለት ነው። ሀና ከዚህ በኋላ ትምህርቶች ተማሪ ቀስ በቀስ እውነቱ ይወጣል ማለት ነው። አንቺ ምንም የዋሸሽ ነገር የለም፣ አልዋሸሽም። ግን ዋሽተው ገቡ። ይኸው ብሩ ጭራሽ ሊያጭዷት ነው መሰለኝ ሜላትን ወይዘሮ ሜላት ምንን አስነክተሻታል ብላለች። ሰላም እውነት ነው ያስነካችት ነገር አለ። የሰላም የማትሰጣት ብር የእርግብ ተሰጥቷታል። ሰላም እንግዲህ የቅናት መንፈስም አለባት ይመስለኛል። ይሁን ችግር የለም። ሰላም የእናቷ ያላትን መውደድ የሀናን ይቅርታ ስትጠይቅ እንግዲህ ያው ውዴታዋ አብዝተዋለች። ባለፈው ጠልታት ነበር እውነት ለመናገር አሁን ግን ያው የድሮ ፍቅሯ ልትመልሰው ነው። ደስ ብሏታል ማለት ነው። ከዚህ በኋላ ያለውን እንጠብቃለን። ሀና ትምህርትሽ ተማሪ ያለው ነገር እነዛ ሰዎች ተከታትለው አሁንም ሁለተኛ እግሯ ስር ወድቃ ይቅርታ እንደምትል ባለ ሙሉ ተስፋ ነኝ ማለት ነው። በተረፈ ሰላማችሁ ይብዛ። የዛሬ ይሄ ይመስላል። ቪዲዮ like፣ share አድርጉት። Bye bye።